በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት የማቴዎስ ወንጌል ምዕራፍ 7ን ጀምረን እየተነጋገርን ነበረ። ዛሬ ከ21ኛው ቁጥር ጀምሮ ያለውን ክፍል ነው የምናየው። በዚህ ክፍል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፈቃድ እግዚአብሔርን ስለመከተል ወይም በፈቃድ እግዚአብሔር ጸንቶ ስለመኖር ያስተማረው ትምህርት ነው። ወይም ደግሞ ሰው በፈቃድ እግዚአብሔር እስካልኖረ ድረስ ሌላ ተአምራት ሰራው ቢል፣ ጌታ ሆይ ጌታ ሆይ ቢል ጥቅም እንደሌለው ያሳየበት አንቀጽ ነው። በተለይም ደግሞ ስመ እግዚአብሔርን መጥራት ብቻ በፈቃድ እግዚአብሔር ሳይኖሩ ጠቀሜታ እንደሌለው ያስተማረበት ክፍል ነው። በዚህ ክፍል ላይ የመጀመሪያውን አረፍተ ነገር ጌታችን ሲነግራቸው በሰማያት ያለውን የአባቴን ፈቃድ የሚፈጽም እንጂ አቤቱ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለም የሚል አጭር ቃል፣ በደንብ ግልጽ የሆነ ቃል ነው የተናገረው። እንግዲህ አንዳንዶች ወኩሉ ዘጸውዐ ስመ እግዚአብሔር ይድህን፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል ይላል ዕንባቆም በምዕራፍ 2 ላይ። ይህንን በመያዝ ስመ እግዚአብሔርን መጥራት ብቻውን እንደ ቅድስና፣ እንደ ጽድቅ፣ እንደ ምግባር፣ እንደ ትሩፋት የሚመስላቸው ሰዎች ስለነበሩ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ግን የእግዚአብሔርን ስም መጥራት ብቻ አይደለም፣ በሕጉ ጸንቶ መኖርና ፈቃዱን መፈጸም ነው ክርስትና የሚያሰኘው። እንዲያውም በፈቃዱን ሳይፈጽሙ ስሙን የሚጠሩ ሰዎች ወደ መንግሥተ ሰማያት አይገቡም ብሎ ቁርጥ ሐሳብ ተናግሯል። በተለይም ደግሞ ከኦርቶዶክሳውያን ውጭ የሆኑ አንዳንድ የእምነት ድርጅቶች እንደው ጌታ ሆይ ጌታ ሆይ ማለትን ብቻ እንደ ክርስትና የሚቆጥሩ፣ ለተከታዮቻቸውም ይህን ብቻ የሚያስተምሩ፣ ሌላ ምግባር ትሩፋት እንዳይሰሩ፣ እንዳይጾሙ፣ እንዳይጸልዩ፣ ፍቅሩ፣ ትሕትናው፣ ስግደቱ እንዳይኖራቸው የሚያሳንፉ፣ የሚያዳክሙ፣ ስራው ከጀርባ የሰይጣን ተልእኮ ያለበት ነው። ጌታ ሆይ ጌታ ሆይ ማለትን የክርስትና መገለጫ አድርገው የሚሄዱ ስለነበሩ ይሄ የሰነፍ ትምህርት እንደሆነ፣ ጌታ ሆይ ጌታ ሆይ ማለት ብቻውን ሰማያዊ ዋጋ ሊያሰጥ እንደማይችል ጌታችን በግልጽ ነግሯቸዋል። እንደውም የዕለተ ምጽአትን ጠቅሶ በዚያች ቀን አቤቱ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ልዩ ልዩ ታምራት አላደረግንምን? ይሉኛል። እኔ ግን አላውቃችሁም እላቸዋለሁ ነው ያለው። ይህን ያለበት ዋና ምክንያቱ ምንድን ነው? ሰው ክርስቲያን የሆነው ታምራት ለማድረግ አይደለም። ታምራት ማድረግ የክርስቲያን ቋሚ ዓላማ አይደለም። ድውይ መፈወስም የክርስትና ቋሚ ዓላማ አይደለም። እኛም ክርስቲያን የሆንበት አይደለም። ክርስቶስም ወደዚህ ዓለም የመጣው እኛን ድውይ ፈዋሾች ለማድረግ አይደለም፣ ወይም እኛን ታምራት አድራጊዎች ለማድረግ አይደለም። እንደውም ሊቁ ዮሐንስ አፈወርቅ ይሄ ታምራት ማድረግ፣ ድውይ መፈወስ፣ ሙት ማስነሳት፣ እንዲህ ያለ ታምራት ማድረግ ከገሃነመ እሳት አያድንም ብሏል። ይሁዳ ሙት እስከ ማስነሳት ያለው ማዕረግ ተሰጥቶት ነበረ። ነገር ግን መንግሥተ ሰማያትን መውረስ አልቻለም። እና ብዙ ሰው የሚቸገረው ክርስትናን በተአምራት ለመለካት ሲሞክር ነው። ነገር ግን ክርስትና ለተአምራት ተብሎ አይደለም የተደረገው። የሆነ የምልክት ሃይማኖት አይደለም። እንደውም ወደፊት ምዕራፍ 12 ላይ እንደምናየው ጌታችን ምልክት ፈላጊ ሰዎችን እጅግ በጣም ነቅፎ ነው የሚያስተምረው። የሰው ልጅ እግዚአብሔርን ለማመን ልዩ ልዩ ምልክት አያስፈልገውም። ተአምራት ነው ስራው፣ ተአምራት ነው። መምሸት መንጋቱ ተአምር ነው። እኛ ራሳችን መተኛታችን መነሳታችን ተአምር ነው። ክረምቱ፣ በጋው፣ መዓልቱ፣ ሌሊቱ ተአምር ነው። እያንዳንዱ ሕይወት የእጽዋቱ፣ የእንስሳቱ፣ የሕፃናቱ አስተዳደግ ተአምር ስለሆነ ሌላ ያልተለመደ አዲስ ነገር መፈለግ በራሱ ዘማዊነት ነው ብሎ ጌታችን አመንዝራ ብሎ ጠቅሶታል። ይህንን ተአምር ፈላጊውን ትውልድ እና ይህንን ተአምራትን እንደ ጽድቅ ቆጥረው ጌታ ሆይ በስምህ ተአምራት አድርገናል እንዲህ እንዲህ የሚሉ ሰዎች ካሉ እኔ ያን ጊዜ ከቶ አላውቃችሁም፣ አመፅን የምታደርጉ ሁላችሁ ከእኔ ራቁ እላቸዋለሁ። እንግዲህ በአሁኑ ሰዓት በብዛት ሉተራውያንም ከእኛም ቤት አንዳንዶቹ ትልቁ ትግላቸው ታምራትን መከተል ነው። እንደ አሸን የፈሉት የሉተር ተከታዮች ትልቁ የእምነታቸው ምልክት ድውይ እንፈውሳለን፣ ዓርብ የፈውስ ቀን፣ ሐሙስ የፈውስ ቀን፣ እንዲህ ያለ የታምራት እንዲህ ያለ እያሉ ህዝቡን ይህንን ደዌ አይንካኝ የሚለውን ምቾት ፈላጊውን የዛሬ ዘመን ሰው በገፍ እየወሰዱ እንደው ጭንቀት የአእምሮ ጭንቀት ያለበትንም የሆነ ነገር አገኛለሁ ትዳር አጣሁ የሚለውንም በትምህርት ተቸገርኩ የሚለውንም ግራ የገባውንም ክርስትናን ካለማወቅ የተነሳ ግራ የገባውን ሕዝብ በአዳራሽ እያጎሩ የሚያንጫጩት ታምራትን እንደ ዋና የክርስትና መሰረት በማድረግ ነው። ታምራት ግን የክርስትና ዋና መርህ አይደለም፣ ዓላማም አይደለም። አልፎ አልፎ አንዳንድ ሰዎችን ለማሳመን በእርግጥ ታምራት የሚደረግበትን ሁሉንም ምክንያት እኛ አናውቀውም። ታምራት የሚደረግበትን እያንዳንዱን ምክንያት እኛ አናውቀውም። እግዚአብሔር በጥበቡ ታምራት የሚያደርግበት ጊዜ አለ፣ የማይደረግበት ጊዜ አለ። ሲደረግም ለሆነ ዓላማ ነው። ጌታችን 3 ዓመት ከ3 ወር ወንጌልን አስተምሯል። በዚህ ምድር ላይ 33 ዓመት ኑሯል። ግን በሽተኛ ነበረ በምድር ላይ። በዚያው በኢየሩሳሌም ዙሪያም በገሊላ በናዝሬትም ድውያን ነበሩ። ምክንያቱም የመጣበት ዓላማ በሽታን ከምድር ላይ ማጥፋት አይደለም፣ ደዌ ነፍስን አጥፍቶ የሰው ልጅ መንግስተ ሰማያት ማስገባት ስለሆነ አንዳንዶቹ ለምልክት ያህል ከደዌያቸው አድኗቸዋል፣ ፈውሷቸው። እነ መጻጉዕ እንግዲህ አሁን ወደፊት በምዕራፍ 8 ላይ የምናያቸው የተወሰኑ ድውያንን ፈውሷል እንጂ ከምድር ላይ ደዌን ማጥፋት ቢሆን ኑሮ ዓላማው ጌታችን ባለበት ሆኖ በአንድ ቃል ብቻ ደዌን ከምድር ማጥፋት ይችል ነበር። ግን የመጣበት ዓላማ አይደለም እና አሁን ያለን ክርስቲያኖች በጣም መጠንቀቅ ያለብን ዘመኑ የምትሃትና የተንኮለኞች ዘመን ስለሆነ ይሄ ማስጮህ፣ ማስለፍለፍ፣ ታምራት እናደርጋለን፣ ድውይ እንፈውሳለን የሚባለው የክርስትና ቋሚ ዓላማ አይደለም። እኛ ክርስቲያን የሆንነው ይሄን ለማየትና ለመስማት አይደለም። ክርስቲያን የሆንነው መንግስተ ሰማያትን ለመውረስ ነው። እነዚህ የሚጮሁም የሚያስጮሁም መንግስተ ሰማያት ላይገቡ ይችላሉ። ይሄ ከኦርቶዶክሳዊ አስተምሮ በኦርቶዶክስ ቤተክርስቲያን ውስጥም ያሉ ይህንን ተአምራት የምትሃት ተአምራት ማድረግን እንደ ገንዘብ ምንጭ የሚጠቀሙ ሰዎች አሉ። በጣም ብዙ አድናቂ እንደ ኳስ እና እንደ ስፖርተኛ ብዙ ተከታይ፣ እንደ ሙዚቀኛ ብዙ አጃቢ ያላቸው፣ ከኦርቶዶክስ ውጭም ደግሞ እንዲሁ ከትክክለኛዋ ቤተክርስቲያን በዚሁ በታምራት ምክንያት እየነጠቁ የሚወስዱ አሉ። ብዙ ሰው እንደውም ቢነግሩትም አይመለስም። አይምሮ የታወረ ነው። በዚህ በምልክት ፍለጋና በተአምራት መሻት አይምሮ የታወረ ስለሆነ ቢነግሩትም አይሰማም። የኛ ስራ መናገር ነው። ከዚያ በኋላ እምቢ ብሎ የሄደው ሰው የራሱ ጉዳይ ነውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ግን የመንግስተ ሰማያት ባለቤት፣ የመንግስተ ሰማያት አውራሽ፣ ሰውን ለማዳን የመጣው ግን ይሄ ተአምራት ድውይ መፈወስ ምን የሚባለው ነገር የክርስትና ቋሚ ዓላማ አይደለም። አንዳንዶቹ ለምልክት የተደረጉ እንደው ለመሳብ የተደረጉ፣ አንዳንዶቹ ደግሞ ከጭንቀታቸው ብዛት የተነሳ ጌታችን ርኅራኄውን ለማሳየት ያደረገላቸው ናቸው እንጂ ደዌን ከምድር የማጥፋት ዓላማ ወይም ደግሞ ክርስቲያኑ በሙሉ ተአምራት አድራጊ ለማድረግ አይደለም ክርስቶስ የመጣው። እንዲህ ስለሆነ ጌታችን በዕለተ ምጽአት እንዲህ አድርገናል፣ ትንቢት ተናግረናል የሚሉኝ ይመጣሉ፣ እኔ ግን አላውቃችሁም እላቸዋለሁ። አሁን በዚህ ዘመን በተለይ በዓለም አቀፍም ደረጃ በኢትዮጵያም ደረጃ ካለው ያለመረጋጋት ከማህበራዊ ሕይወቱ፣ ከፖለቲካው፣ ከምኑ አለመረጋጋት የተነሳ ይሄንን እድል ተጠቅመው ራሳቸውን ነቢይ ለማድረግ የሚሰሩ ብዙ ሰዎች አሉ። እነዚህን ነው እንግዲህ በስምህ ትንቢት ተናግረናል ቢሉ ሳያዛቸው ስለሆነ አላውቃችሁም ይላቸዋል። በስምህ ድውይ ፈውሰናል ሲሉ ዓላማው ስላልሆነ አላውቃችሁም ይላቸዋል። እና ጌታችን ያለው ፈቃዴን የሚፈጽም እንጂ ተአምራት ፍለጋ የሚዞር ተአምራት አደርጋለሁ እያለ ለዛውም እኮ የእውነት ተአምራት አይደለም። አሁን ያሉ ሰዎች የሚያደርጉት ተአምር የምትሃት ተአምራት ነው። አጋንንት የምትሃት ተአምራት ሲያደርጉ ለተመልካቹ አስመስለው ነው። ለተመልካቹ አስመስለው፣ ነገር ግን እነሱ እውነተኛ ተአምር አይደለም የሚያደርጉት። እውነተኛም ተአምር እንኳ ቢደረግ ይሄ ክርስትና ቋሚ ዓላማ አይደለምና አሁን ያለው ማህበረሰብ በተለይ ወጣቱ ትውልድ በምልክት ፍለጋ ግርግር ማታ አያስፈልግም። እግዚአብሔርን ለማምለክ መምሸት መንጋቱ በተለይ ደግሞ ለኛ ያደረገልን ሰው ሆኖ ሰማያዊ አምላክ በስጋ ተወስኖ ሰው ሆኖ ሙቶ ተሰቅሎ ተነስቶ ሞትን ድል ነስቶ ሞታችን ሽሮ ማድረጉ በቃ በቂ ከምልክት ሁሉ በላይ ነው። ይሄንን ረግጠው ሄደው የለም በዚህ አይበቃንም ተአምራት እንፈልጋለን ያሉትን በዕለተ ምጽአት አላውቃችሁም ይላቸዋል። ስለዚህ ዛሬ ተአምራት ፍለጋ በአንዳንድ የሐሰት ነቢያትና በአንዳንድ የሐሰት ተአምራት አድራጊዎች ጀርባ በአጃቢነት የምንጓዝ ሰዎች አሁኑኑ መንገዳችን ማስተካከል እንዳለብን ጌታችን ነግሮናል። ከዛ በኋላ ጌታችን ቀጥሎ ምን ይላል? ቁጥር 24 ላይ ይህን ቃሌን ሰምቶ የሚያደርገው የሚፈጽመው ሰው ቤቱን በአለት ላይ የሰራ ብልህ ሰውን ይመስላል። ወይም ጥንጫ ላይ፣ አለት ላይ፣ ደንጊያ ላይ የመሰረተ ብልህ ሰውን ይመስላል። እንግዲህ አለት ላይ የተሰራውን ቤት ጠባዩን ጌታችን ሲገልጸው ቤቱ የተሰራው አለት ላይ ነው። ከዚያ በኋላ ዘንሙ ዝናማት፣ ዝናም ዘነመ፣ ወውህዙ ወሓይዝት፣ ጎርፍ ጎረፈ፣ ወነፍሑ ነፋሳት፣ ነፋሳት ነፈሱ፣ ወገፍእዎ ለውእቱ ቤት ወኢወድቀ እስመ ዲበ ኰኵሕ ተሣረረ። ያን ቤት ሊጥሉት ዝናሙ፣ ማዕበል ሞገዱ፣ ጎርፉ፣ ነፋሱ ሞከረ፣ አልወደቀም። ለምን? አለት ላይ ስለተመሰረተ። አለት ላይ ስለተመሰረተ። ብዙ ምስጢር አለው። አለት ያለው የመጀመሪያው በትክክለኛ ሃይማኖት ላይ የጸና ምግባር ማለት ነው። ቅዱስ ጴጥሮስን አንተ አለት ነህ፣ በዚች አለት ላይ ቤተክርስቲያንን እሰራታለሁ ሲል ጴጥሮስ አለት የተባለበት አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የእግዚአብሔር ልጅ ነህ ወይም የባህሪ ልጁ ነህ ብሎ ስለተናገረ ይቺ ሃይማኖት አለት ናት። ክርስቶስን አምላክ ወልደ አምላክ ብሎ የሚያምን ሰው ቤቱን በአለት ላይ የሰራ ሰው ነው። ከዚያ በኋላ በዚህ ሃይማኖት ጸንቶ ምግባር ቢሰራ አጋንንት የሚያመጡት መከራ፣ ነገስታት፣ መኳንንት፣ መናፍቃን፣ ከሃዲያን፣ ፈቃደ ስጋ የሚያመጣው መከራ ሁሉ ቢመጣ አይጥለውም፣ አይጥለውም። ምክንያቱም በጸና እምነት ላይ ስለተመሰረተ። ዮሐንስ አፈወርቅም ሃይማኖት መሰረት ናት ይላል፣ አለት ናት። ከዚያ በኋላ ምግባር እዚያ ላይ ይታነጻል። ምግባር የሌለው ሃይማኖት የአጋንንት ነው። አጋንንት ሃይማኖት አላቸው፣ ክርስቶስን ያውቁታል፣ እግዚአብሔርን ያውቁታል። ነገር ግን ፈቃደኛ ሆነው አይገዙለትም። ስለዚህ ሃይማኖታቸው ጥቅም የለውም። አሁን ብዙ መናፍቃን ሃይማኖት እንጂ ምግባር አያጸድቅም የሚሉት ይሄን ስለማያውቁት ነው። የአጋንንት ነው ያ ምግባር የሌለው ሃይማኖት የአጋንንት ነው። ሃይማኖት የሌለው ምግባር ደግሞ የአረማውያን ነው። አረማውያን ሆነው፣ ጣዖታውያን ሆነው፣ ከሃዲያን መናፍቃን ሆነው ግን በጎ ምግባር ያላቸው ይኖራሉ። እምነት የለውምና ዋጋ የለውም። ወደፊት እንደምናየው አሸዋ ላይ የታነጸ ቤት ነው የሚሆነው። ምግባር ያለ ሃይማኖት፣ ሃይማኖት ያለ ምግባር አይሆንም። ስለዚህ አለት አለ፣ መሰረቱ ግድግዳው አለ። አለቱ ሃይማኖት ነው። ጣራውና ግድግዳው ምግባሩ ነው። ታችኛው አለት ሆኖ ጣራና ግድግዳ ከሌለው ዋጋ የለውም። ከዝናብ ከፀሐይ አያድንም። ከመዓልት ሐሩር፣ ከሌሊት ቁር፣ ከአራዊት ከእንስሳት ከወንበዴ አያድንም። ጣራውና ግድግዳው ኑሮ ደግሞ ታችኛው አለት ካልሆነ ይወድቃል። እና ጌታችን በጽኑ ሃይማኖት ላይ በጎ ምግባር እንድንሰራ ሲያመለክተን በአለት ላይ የተሰራ ቤት ብሎ ገልጾልናል። በሌላ መንገድ ቤቱን በአለት ላይ የሰራ ሰው ማለት አለት ክርስቶስ ነው። ወኮኩሰ ክርስቶስ ውእቱ ይላል። ያ አለት ክርስቶስ ነበር። ሐዋርያው ቅዱስ ጳውሎስ እስራኤል ከግብፅ ጀምረው ሲጓዙ የሚከተላቸው አለት ነበረ፣ ውሃ የሚፈልቅበት አለት። ሁሉም ከዚህ አለት ጠጡ ይልና ወኮኩሰ ክርስቶስ ውእቱ፣ ያ አለት ክርስቶስ ነበር ወይም የክርስቶስ ምሳሌ ነው ይለዋል። በሌላም ቦታ አስተናደፍኩ መሠረተ ከመ ጠቢብ ሊቀ ጸረብት፣ ቅዱስ ጳውሎስ እንደ በጎ ሐናጺ ወይም እንደ የሐናጺዎች አለቃ እንደ መሐንዲስ ጥሩ መሰረትን መሰረትኩ። ከዚህ በኋላ የሚያንጽ ሰው ተጠንቅቆ ያንጽ፣ ሌላ መሰረት አይመሰረትም። ወመሰረቱ ለሊሁ ውእቱ ኢየሱስ ክርስቶስ፣ መሰረቱ ኢየሱስ ክርስቶስ ነው። አሁን አለት ላይ ያለው ክርስቶስ በእኔ ያመነ ማለቱ ነው። እኔን አምላክ ወልደ አምላክ ብሎ ያመነ ሰው ከዚያ በኋላ ምንም የሚያሸንፈው ነገር የለም። አለቱ ክርስቶስ ነው። ከዚያ በኋላ ክርስቶስን አምላክነቱን አምነን ነው ምግባር መስራት። ክርስቶስ አምላክ መሆኑን ሳያምኑ ምግባር መስራት ቅድም እንዳልነው እንደ ከሃዲያን እንደ ጣዖታውያን መሆን ነው። በሌላ መንገድ እንግዲህ ክርስቶስን አምላክ ወልደ አምላክ ብለው ያመኑ ወይም በክርስቶስ አለትነት ላይ የተመሰረቱ ሐዋርያት ከዚያም በኋላ ያሉ ሊቃውንት እንደ ጎርፍ፣ እንደ ዝናብ፣ እንደ ነፋስ፣ እንደ ማዕበል፣ እንደ ሞገድ ሆኖ አላውያን ነገስታት፣ ከሃዲያን መናፍቃን የሚያመጡት መከራ አላሸነፋቸውም። አላሸነፈም። ምክንያቱም አለቱ ላይ የተመሰረተ ሰው እንደማይወድቅ ሁሉ ክርስቶስን በማመንና በማወቅ ላይ የተመሰረተ ሰው ድል አይነሳም። በሌላ መንገድ አባቶቻችን ሲተረጉሙ ቤቱን በአለት ላይ የሰራ ማለት በምክረ ካህን በፈቃደ ካህን ጸንቶ የሚኖር ሰው ማለት ነው። በምክረ ካህን በፈቃደ ካህን ጸንቶ የሚኖር ሰው ማለት የንስሐ አባቱ በሚያስተምሩት ትምህርት፣ በሰሩለት ስርዓት ጸንቶ የሚኖር፣ አድርግ ያሉትን የሚያደርግ፣ አታድርግ ያሉትን የማያደርግ፣ ይህ ሰው አለት ላይ የተመሰረተ ሰው ነው። አሁን በብዛት ብዙ ሰው እንደው ካህናቱን እንደው በዓመት አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ዝክር እንዲባርኩለት፣ ጸበል እንዲረጩለት ብቻ ነው እንጂ ካህናቱን መሪ አይደለም የሚያደርጋቸው፣ ሊመራቸው ይፈልጋል።
ነገር ግን ክህነት ክህነት ነው። ስለዚህ ማንኛውም ክርስቲያን ንስሐ አባት የተሰጠው እንዲመሩት ነው። እርግጥ ነው የእኛም የካህናቱ ድክመት እንዳለ ሆኖ ቢሆንም ግን ስልጣነ ክህነት እኩል ናት። ስልጣነ ክህነት በትምህርት በእውቀት ብዛትና ማነስ አትለያይም። እጅግ በጣም የተማረ የተመራመረ ካህን ቢሆን፣ ምንም ደከም ያለ እውቀት ያለው ካህን ቢሆን ስልጣናቸው እኩል ነው። የሚለያየው የእውቀት ደረጃቸው የማስተማር ክህሎታቸው ነው እንጂ ስልጣነ ክህነቷ እኩል ስለሆነች ያቺ ስልጣነ ክህነት ኃጢአትን በማስተስረይ ደረጃ ከኃጢአት ማሰሪያ በመፍታት ደረጃ እኩል ናት። ስለዚህ ሁላችንም ምእመናን በምክረ ካህን በፈቃደ ካህን ጸንተን ስንኖር እንደ ማዕበል እንደ ሞገድ የሚሆን የስጋ ፈቃድ ዓለም የሚያመጣው መከራ፣ የስጋ አምሮት፣ የዓይን መሻት እሱ ሁሉ በሙሉ እንደ ዝናብ እንደ ጎርፍ ቢሆን አያሸንፈንም። ጸንተን እንኖራለን። ካለዚያ ግን ከዚህ ውጭ ከሆን እንወድቃለን። ከዛ ተቃራኒው ሲናገር ጌታችን ይህን ቃል ሰምቶ የማያደርገው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ሰነፍ ሰው ነው ቤቱን ሲጀመር አሸዋ ላይ የሚሰራው ሰነፍ ሰው ነው። መሬቱ ያልጸና እየሆነ ህንፃውን ሊሸከም የማይችል መሆኑን እያየ እዛ ላይ ህንፃ ከሰራ መጀመሪያውኑ ሰውየው ሰነፍ ነው። ስለዚህ ዝናብ ሲዘንም ጎርፍ ሲጎርፍ ነፋስ ሲነፍስ ቤቱ ይወድቃል። እንደውም ወደቀ ብሎ ነው ጌታችን ያስቀመጠው። ዝናም ዘነመ፣ ጎርፍ ጎረፈ፣ ነፋስ ነፈሰ፣ ወገፍዎ ለውእቱ ቤት፣ ያንን ቤት ገፉት እነዚህ ሁሉ ወወድቀ ወደቀ ወኮነ ድቀቱ ዐቢየ፣ ጽኑ አወዳደቅ ወደቀ ይላል። አሸዋ ላይ ስለሆነ መሰረቱን ደግፎ ስለማይይዘው ወደቀ። ሰውየው ከመጀመሪያው ሰነፍ ስለነበረ። ይሄ ደግሞ የላይኛው ተቃራኒ ነው። ክርስቶስን አምላክ ወልደ አምላክ ብሎ የማያምን ወይም በጸናች በቀናች በኦርቶዶክሳዊ ተዋሕዶ ሃይማኖት የማያምን ሰው አሸዋ ላይ የተመሰረተ ቤት ነው ያለው። ምንም አይነት ጌጠኛ ህንፃ ቢሰራ እዛ ላይ መውደቁ እንደማይቀር ሁሉ የክርስቶስን አምላክነት ሳያምኑ በአንዲት ቅድስት ሐዋርያዊት ኦርቶዶክሳዊት ሃይማኖት ሳያምኑ ምንም አይነት ምግባር ቢሰሩ ጥቅም የለውም። መሰረት የሌለው ቤት እንደሚወድቅ ይሄም ለመንግስተ ሰማያት የማያበቃ ከዲያብሎስ ግዛት ከቁራኝነት የማያድን ምንም ጥቅም የሌለው ነውና ማንኛውም ሰው ጽድቅን ገንዘብ ለማድረግ መንግስተ ሰማያት ለመውረስ መጀመሪያውኑ በዚህ መመስረት አለበት። በሌላ መንገድ ቅድም እንዳልነው በፈቃደ ካህን በምክረ ካህን የማይኖር ሰውም አሸዋ ላይ የተመሰረተ ቤት ነው። በአበው በሐዋርያት ትምህርት የማይኖር ሰውም አሸዋ ላይ የተመሰረተ ነው። ቤተክርስቲያን ከሌሎቹ የምትለይ ሐዋርያዊት ናት ስንል እስመ ተሐነጽክሙ ዲበ መሰረተ ነቢያት ወሐዋርያት እያለች በነቢያት በሐዋርያት መሰረትነት ላይ ታንጻችኋል እያለች ሌላ አዲስ መሰረት እንደማይመሰረት ቅዱስ ጳውሎስ እንደነገረን በጥንቱ መሰረት ላይ ነው ምእመናኖቿን እያጠመቀች በዛው መሰረት ላይ እያነጸች እየገነባች እየገነባች እስከ ጫፍ እስከ ጉልላቱ እስከ ክርስቶስ ታደርሳቸዋለች። ጉልላቱ ክርስቶስ ስለሆነ አዲስ መሰረት አይመሰረትም። ማንኛውም አዲስ አማኒ ሲያምን የህንፃው አካል ነው የሚሆነው። የህንፃው አካል ታችኛው አለቱ ክርስቶስ ስለሆነ ከዚያ ውጭ ከሆነ ግን የሚወድቅና ፉርሽ የሆነ ቤት። ስለዚህ አባቶቻችን መሰረቱ መጀመሪያዎች ናቸው። ታችኛው ክርስቶስ ነው። ከዚያ ቀጥሎ ሐዋርያት፣ ሊቃውንት፣ ሰብአ አርድእት እያልን መምህራን እያልን እስከኛ ዘመን የደረሱት በዚያ በጽኑ አለት ላይ የተመሰረቱ ናቸው። ከዚህ ውጭ ግን ሌላ አዲስ መሰረት የሚመሰረት ካለ እሱ የሚወድቅ ቤት ነው። አሁን ትልቁ ችግር እሱ ነው። ሃይማኖት እንደ ሱቅ፣ እንደ ድርጅት፣ እንደ ፋብሪካ ሆኗል። ማንም የተመቸው ስሙን እየቀያየረ ቅርጹን እየቀያየረ አርማውን እየቀያየረ በየሰፈሩ ይመሰርታል። ይህ ሁሉ አሸዋ ላይ የወደቀ ቤት ነው። እንኳን መንግስተ ሰማያት ላይ ያስገባ የትም አያደርስም። ምክንያቱም ጌታችን ነግሮናል። ይሄ አሸዋ ላይ የተመሰረተ ቤት ነው። ሌላው ሃይማኖታችንን ለምድራዊ ነገር ስናውለው አሸዋ ላይ የተመሰረተ ቤት ይሆናል። አሁን አንዳንዱ ሰው የሚያምነው እንዳይታመም ነው፣ ላለመታመም ይመስለዋል። ክርስቲያን የሚሆነው እንዳይታመም፣ ምናልባት ባላምን እሞታለሁ ብሎ ያስባል። ባላምን ልጆች ይታመሙብኛል፣ ባላምን ስልጣኔን አጣለሁ፣ ባላምን ድርጅቴ ሁሉ ባንዴ ይጠፋብኛል፣ መኪናዬ ይገለበጥብኛል፣ ወይም ደግሞ እርሻዬ አያበቅልም ብሎ የሚያስብ ሰው አለ። ይህ ሁሉ ስህተት ነው። አሸዋ ላይ የተመሰረተ ቤት ነው። የሃይማኖት መሰረቱ ይህ አይደለም። እኛ ያመንነው መሬታችን እህል እንዲያበቅል አይደለም። ባናምንም እግዚአብሔር እንደ ክፉዎች ብንሆንም ይሄን ዝም ብሎ አይነሳንም። በሰማይ ያለውን ርስቱን ይነሳናል እንጂ አይነሳንም። ባለፈውም ክፍል እንደተነጋገርነው ያመንነው ጤነኛ ለመሆን አይደለም። የማያምኑ ብዙ ጤነኞች አሉ፣ ታመው የማያውቁ። ያመንነው ልጅ እንዲኖረን አይደለም። ብዙ የማያምኑ ከሃዲያን አስቸጋሪዎች ብዙ ልጅ ያላቸው አሉ። ያመንነው ስልጣናችን ላለማጣት አይደለም። ብዙ ከሃዲያን ባለስልጣናት አሉ፣ ደም የሚያፈሱ ቋንጃ የሚቆርጡ።
ስለዚህ ሃይማኖታችን መሰረቱ ይሄ አይደለም። ይህንን ተራና ምድራዊ ነገር ለማግኘት ብለን ሃይማኖት የያዝን እንደሆነ ሃይማኖታችን አሸዋ ላይ የተመሰረተ ቤት ነው፣ ይወድቃል። ጥቅም የለውም፣ ይወድቃል። አንድ ቀን ይወድቃል። ምክንያቱም ስልጣን ብሎ ያመነ ሰው ስልጣኑን ሲያጣ already ለስልጣኑ ነውና ያመነው አብሮ እምነቱን ያጣል። ሀብት ንብረት ብሎ ያመነ ሰው ያንን ድንገት ሌባ ቢዘርፈው፣ ቢቃጠል፣ አደጋ ቢደርስበት ያን ጊዜ ያጣል፣ ሃይማኖቱን ጭምር ያጣል፣ ይወድቃል። ሌሎቹንም እነዚህ ምድራዊ ነገሮች ቅድም ያልናቸውን በሙሉ ተስፋ አድርጎ በሃይማኖት የቆመ ሰው ካለ ያ ሰው እነዛን ነገሮች ሲያጣ ይጎዳል። እና ክርስቲያን ክርስትናውን የሚይዘው እነዚህ ነገሮች ለማግኘት አይደለም፣ መንግስተ ሰማያትን ለመውረስ ነው። ምዕራፍ 6 መጨረሻ ላይ እንደተነጋገርነው መንግስቱን ለመፈለግ ነው ብሎ ጌታችን ነግሮናልና ሃይማኖታችን በተራ ነገር ላይ እንዳይመሰረት እኔ ያመንኩት ለምንድን ነው ማለት አለብን። ያመንኩት ለምንድን ነው? ምን ለማግኘት ነው? እምነቴ ምን ያህል ነው? ምን ላይ ነው የተመሰረተው እምነቴ? ጽናቱ ምን ያህል ነው? የሚወድቅ ነው? መከራ ቢመጣ ሃይማኖታችሁን ካዱ ለጣዖት ስገዱ የሚል ሰይፍ ይዞ ቢመጣ የሚወድቅ ነው ወይስ የሚያልፍ ነው? እሳት ቢለኮስበት የሚጸና ነው ወይስ የሚቃጠል ነው? ቅዱስ ጳውሎስ ተናግሯል። እኔ ትክክለኛውን መሰረት መስርቻለሁ፣ መሰረቱ ክርስቶስ ነው። ከዚያ በኋላ በየዘመኑ የሚነሳ ሰው በዚያ ላይ ይገንባ። ነገር ግን ግንቡ ወይም ህንፃው በየጊዜው ይመረመራል። በወርቅ የሚገነባ ይኖራል፣ በብር የሚገነባ፣ በብረት የሚኖር፣ በጭንቃ፣ በጨፈቃ፣ በገለባ የሚገነባ ይኖራል። በእሳት ሲፈተን በገለባ በእንጨት የገነባው ይቃጠልበታል። ማለት ስራው በእግዚአብሔር ፊት ቀርቦ በዕለተ ምጽአት በፍርድ ሲመረመር ተራ ይሆንበታል። ጌታችን ሲመጣ ዝም ብሎ አይደለም። እግዚአብሔር እሰ ገሃደ ይመጽእ አምላክነ ኢያረምም። ዝም ብሎ አይደለም እግዚአብሔር የሚመጣው፣ በግልጥ ይመጣል። መጥቶም ዝም አይልም፣ ይፈርዳል። እሳት ይነድድ ቅድሜሁ ማለት ፍርዱ ይንቦገቦጋል። ይህንን ግብረ ኃጢአትን የሚያቃጥል የኃጥአንን ስራቸውን የሚያቃጥል የሚያጠፋ ነው። ስለዚህ ያን ጊዜ ስራችን እንደ ገለባ እንደ ሳር የሆነ እንደሆነ ፉርሽ ይሆንብናል፣ መንግስተ ሰማያት አያስገባንም። ስራቸው የሚጸናላቸው ግን እነሱ ብፁዓን ናቸው ይላልና። ስለዚህ ማንኛውም ክርስቲያን በፈቃድ እግዚአብሔር፣ ፈቃድ እግዚአብሔር ደግሞ የተጻፈልን ሕግ ማለት ነው። መምህራን የሚያስተምሩት መጻሕፍት የሚናገሩት እሱ መመሪያችን መውጫ መግቢያ መንገዳችን ነው እንጂ የታምራት ማድረግ ድውይ መፈወስ የሚሉ ማታለያዎች ለዚህ አይሆኑም። ቅዱሳን እንኳ አልፎ አልፎ ታምራት ሲያደርጉ ለሆነ ዓላማ ብቻ ነው፣ አይደጋግሙትም። እንደው እየዞሩ ታምራት ሲያደርጉ አይውሉም። ይህንን ጌታችን እንግዲህ ይሄ ምዕራፍ 7 መጨረሻው የተራራው ስብከት ከማቴዎስ ምዕራፍ 5 ከቁጥር 1 ጀምሮ እስካሁን በአንድ ተራራ ላይ ያስተማረው ነው። ሶስቱ ምዕራፍ አንድ ተራራ ላይ፣ ትልቅ ተራራ አይደለም፣ መጠነኛ ኮረብታ ላይ ወጥቶ ያስተማረው ነው። ህዝቡ በዛ ሲል አንዳንዴ ታንኳ ላይ፣ ባህር ሲሆን ታንኳ ላይ ወይም መርከብ ላይ፣ የብስ ሲሆን ደግሞ ተራራ ላይ ከፍ ካለ ቦታ ሆኖ ያስተምራቸዋልና እዛ ወጥቶ ያስተማረው ነው በሙሉ። ብዙ ህዝብ ስለነበረ እዛ ወጥቶ ያስተማረው ይሄ ወደ መጨረሻው ነው እና ህዝቡ ይህንን ሁሉ ሲያስተምር ጌታችን ኢየሱስ ክርስቶስ ይህን ነገር በፈጸመ ጊዜ ህዝቡ ሁሉ በትምህርቱ ተደነቁ። ምክንያቱም እነሱ የሚያስቡት እንደ ጸሐፍት እንደ ፈሪሳውያን ቀሚስ አይገትትም፣ እጀ ሰፊ ቀሚስ የለውም፣ ረጅም ዘመን ሲማር አያውቁትም፣ መምህር መምህር የሚለው ብዙ የለውም አጃቢው። ነገር ግን የሚያስተምር ገረማቸው። ይህን ትምህርት ከየት አገኘው? የተማረ አይደለም። እንደውም በሌላ ቦታ ይህን ሁሉ ጥበብ ከየት አገኘው መጽሐፍን ያልተማረ ብለው ማቴዎስ ምዕራፍ 13ን ምሳሌዎችን በሙሉ ሲነግራቸው ይህንን መጽሐፍ አልተማረ ይህን ሁሉ ጥበብ ከየት አገኘው ብለው አድንቀዋልና ምክንያቱ ምንድነው? የሚያስተምራቸው እንደነሱ ጸሐፍት አይደለም። የነሱ ጸሐፍት ፈሪሳውያን የሚያስተምሯቸው ከመዝ ይቤ ሙሴ፣ ከመዝ ይቤ ኢሳይያስ፣ ከመዝ ይቤ ኤርምያስ እያለ ነው። ኢሳይያስ እንዲህ ብሏል፣ ሙሴ እንዲህ ብሏል። ጌታ ግን አንሰ እብለክሙ እያለ ነው። እስመ ከመ መኮንን ይሜህሮሙ ወአኮ ከመ ጸሐፍቶሙ፣ እንደ ባለስልጣን የትምህርቱ ባለቤት እንደመሆኑ እኔ እንዲህ እላችኋለሁ እያለ የተለየ ነው። ከዛ በፊት እንዲህ ብሎ የሚያስተምር ሰምተው አያውቁም። እንዴት ነው ከየት አመጣው? እኛ እነሱ የሚያውቁት እንግዲህ እመቤታችን በአካባቢያቸው የተወለደች ልጅ እንደሆነች፣ እናት አባቷን የሚያውቋት እንደሆኑ፣ አገልጋዩ ዮሴፍ እንደሆነ፣ ከነሱ ሕፃናት ጋር ማደጉን ነው የሚያውቁት። የትህትናውን ነው የሚያውቁት እንጂ የልዕልናውን አያውቁም። ትስብእቱን እንጂ መለኮቱን አልተመለከቱም። ፍጹም ሰው መሆኑን እንጂ ፍጹም አምላክ መሆኑን ስለማያውቁ ጸሐፍት ፈሪሳውያን በሚያስተምሩበት መንገድ ሳይሆን በሌላ መንገድ ሲያስተምራቸው እጅግ ተደነቁ።
ተደነቁ። ምክንያቱም ጌታችን ያስተምር የነበረው በስልጣን ነው። በስልጣን ማስተማር ማለት ከማንም ተቀብሎ ሳይሆን ከራሱ ማለት ነው። እኔ እንዲህ እላችኋለሁ፣ ቀድሞ እንዲህ ተብሎ ነበር፣ እኔ ግን እላችኋለሁ እንዲህ እንዲህ አድርጉ እያለ ያን ጊዜ ህዝቡ ትምህርቱን አደነቁ እና ህዝቡ ሁሉ ምንድን ነው? ከየት የመጣ ነው? ማን ነው? ትርምስ ሆነ። ከተራራው ሲወርድ ትምህርቱን ሲጨርስ ከተራራው ሲወርድ ግፊ ነበረ። ማን ነው ይሄ? እንደውም ብዙዎቹ ትተውት ሁሉ ሊሄዱ አስበው ነበረ። ከጊዜ ወደ ጊዜ ትምህርቱ እየጣማቸው የጾሙን ነገር፣ የጸሎቱን ነገር፣ የምጽዋቱን ነገር፣ ለምድራዊ ነገር አለመጨነቅን፣ በሰው አለመፍረድን ቀስ እያለ ሲያስተምራቸው እየጣማቸው እየጣማቸው ነው ብዙዎቹ ትምህርቱን የጨረሱት እንጂ አንዳንዶቹ እንዳጀማመሩ ድሃ ሁኑ፣ አልቅሱ፣ እዘኑ ሲላቸው ትተው ሊበተኑ ሁሉ አስበው ነበርና ይህን ሁሉ ስላስተማራቸው ጌታችን የተራራውን ስብከት ጨርሶ ሲወርድ ህዝቡ ሁሉ በሙሉ እያደነቁ ነበረ እና ይህንን ነው ወንጌላዊ ቅዱስ ማቴዎስ ትምህርቱን በፈጸመ ጊዜ ህዝቡ ሁሉ ተደነቁ። ምክንያቱም ከዛ በፊት በለመዱት በጸሐፍት በፈሪሳውያን የማስተማር ዘይቤና መንገድ ሳይሆን ከዛ በተለየ የነቢያትን ጥቅስ እየጠቀሰ ብቻ ሳይሆን ከራሱ እያነቃ የወንጌል ምንጭ እንደሆኑ እኔ እንዲህ እላችኋለሁ እያለ ስለሆነ ህዝቡ ሁሉ አደነቁ ይላል። ይህ የተራራው ስብከት የሚባለው ወይም የአንቀጸ ብፁዓን የሶስቱ ምዕራፍ የአንድ ቀን ጉባኤ ነው። ይሄ ከምዕራፍ 5 ቁጥር 1 እስከ ምዕራፍ 7 ቁጥር 29 ወይም እስከ ምዕራፍ 7 የመጨረሻው ቁጥር ድረስ የአንድ ጉባኤ ትምህርት ነው። ከዚህ በኋላ ይህንን የብፁዓን አዋጅ ተከትለው የሄዱ ያመኑ ብፁዓን ሆነዋል። ይህን ማን ይቀበለዋል ብለው የሄዱ አይሁድ ናቸው፣ ተጎድተውበታል። ስለዚህ በዚህ በሶስቱ ምዕራፍ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መንግሥተ ሰማያት ለመግባት የሚያበቁ በርካታ ምግባራት ከዚህ አልፎ እስከ ነጽሮተ ስሉስ ቅዱስ የሚያደርሱ ለብቃት የሚያደርሱ በርካታ ምግባራትን አስተምሮናል። እኛም ይህንን የምንማር የምናነብ ሁላችን በምግባር ጸንተን በሃይማኖት ጸንተን በምግባር ተግተን ለብጽዕና ለቅድስና እንድንደርስ አምላካችን ይፍቀድልን። ይቆየን።
በዚህ።